ሰላም፣ እንዴት ናችሁ ውድ ተማሪዎች? ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። በዚህ ቪዲዮ ላይ ያው ፊዚክስ ላይ አይደል እየተነጋገርን ያለ ነው። ታዲያ unit 4 ላይ static current electricity ላይ ብለን እያወራን ነው። ስለሆነም ስለ electroscope ዛሬ ላወራችሁ ተመጥቻለሁ ማለት ነው። Electroscope ምንድን ነው? Electroscope እንግዲህ አንድ መሳሪያ ነው። ስለሱ መሳሪያ በቂ የሆነ ግንዛቤ ይኖራችኋል። በዚህ ቪዲዮ ላይ master ታደርጋላችሁ። ምን ካላችሁኝ electroscope ምን እንደሆነ፣ እንዴት ይሰራል፣ ለምን ያስፈልጋል የሚለውን ነገር በቂ የሆነ እውቀት እንደምትይዙ ልነግራችሁ እወዳለሁ። እኛ ሳቋማዎች ስንሆን ቴሌግራም፣ ዩቲዩብ እና website ኣችን ላይ ገብታችሁ ልትከታተሉን ትችላላችሁ። መልካም። ስለዚህ ስንቀጥል በዚህ section መጨረሻ ላይ ዋናው ልታውቁት የሚገባው ዋናው ነገር ምንድን ነው? Describe the function of an electroscope። የ electroscope እንዴት ነው function የሚያደርገው፣ እንዴት ነው የሚሰራው የሚለውን ነገር በደንብ ታብራራላችሁ። በቀጣይ ደግሞ use simple electroscope to detect charges። እንግዲህ አንድ ቀለል ያለ electroscope ተጠቅማችሁ charge detect ማድረግ እንዴት እንደምትችሉ አሳያችኋለሁ። በቀጣይነት ደግሞ make simple electroscope out of locally available materials፣ ከአካባቢያችሁ ካለ ነገር ተጠቅማችሁ እንዴት ቀለል ያለ ቴሌስኮፕ መስራት እንደምትችሉም እናያለን። መልካም። እና ይሄ electroscope የሚባለው ነገር ምንድን ነው? ይሄ መሳሪያ electroscope የምንለው electroscope is a very sensitive instrument። ምን እያለን ነው? በጣም እንግዲህ ትንሽ ነገር ብታስጠጉበት በጣም ምላሽ የሚሰጥ ወይም sensitive የሆነ መሳሪያ ነው፣ instrument ነው። ስለሆነም ይህ electroscope የምንለው ነገር ለምን ያገለግላል ካላችሁኝ which can be used to detect the type of electric charge። እንግዲህ አንድ የኤሌክትሪክ charge አይነትን ምን ለማድረግ፣ detect ለማድረግ ማለትም ለማወቅ፣ አለ የለም የሚለውን ነገር ለማወቅ የሚረዳን ነው። ሌላው ደግሞ identify whether an object charged or not። እንግዲህ አንድ አካል charge ሆኗል ወይስ አይደለም የሚለውንም ነገር ለማወቅ የሚረዳን አንድ መሳሪያ ነው ማለት ነው። ሌላ ለምን ያገለግላል ካላችሁ measure quantity of charge፣ እንግዲህ የ charge ን quantity ን መጠንን ለማወቅም የምንጠቀምበት መሳሪያ ነው። ሌላው ደግሞ ምንድነው ካላችሁኝ know whether an object is conductor or insulator፣ አንድ አካል conductor ነው ወይም ኤሌክትሪክ ያስተላልፋል ወይም insulator ነው ስንል ማለትም ኤሌክትሪክ አያስተላልፍም የሚለውን ነገር ለማወቅ የሚረዳን መሳሪያ ነው ማለት ነው። ስለዚህ electroscope የምንለው ነገር መዋቅሩ ምንድን ነው? አንደኛው it consists of a glass container with a metal rod inside that has two thin piece of golden foil attached። ምን እያለ መሰላችሁ? እንግዲህ አንድ metal plate አለው እንደምታዩት። ታዲያ metal plate ኡ እንግዲህ ከብረት የተሰራ እንደ ጠፍጣፋ አይነት ብረት ነው። እሱን ደግሞ ወደ ስር የሚያገናኝ ምን አለ? Metal rod አለ ወይም ዘንግ አለ እና ደግሞ እሱን የሚይዝ ደግሞ ምንድን አለ? Glass አለ ወይም በመስተዋት ውስጥ የተሸፈነ ነው ማለት ነው። ታዲያ እዚህ ውስጥ ከብረቱ ዘንግ ጫፍ ላይ የተንጠለጠሉ ከብረት ከወርቅ ወይም ከአልሙኒየም ሊሆን ይችላል የተሰሩ ምን አሉ? Foil ኦች አሉ ወይም ቁርጥራጮች አሉ። እነዚህ ስስ ልክ እንደ ወረቀት ብጥስጣሽ ማለት ነው፣ ከወርቅ የተሰሩ foil ኦች ናቸው ማለት ነው። ስለዚህ በዋናነት ይህንን ይመስላል ማለት ነው electroscope ማለት ነው። ታዲያ electroscope እንዴት ነው የሚሰራው? እንዴት እንደሚሰራ ከማየታችን በፊት መዋቅሩን እንመልከት እስኪ። እንግዲህ እንደምታዩት glass አለን ወይም መስተዋት አለን እንደምትመለከቱት። ታዲያ መስተዋቱ ደግሞ የተሸፈነበት ፕላስቲክ ወይም glass ም ሊሆን ይችላል። ሌላ ደግሞ ምንድነው? Metal rod አለ። Metal rod ምንድነው? ከጫፍ ጋር የምትመለከቱትን metal pan ማለትም ከብረት የተሰራ ጠፍጣፋ ብረት አለ። እሱን ጋር የተገናኘ ነው ማለት ነው። ስለዚህ metal rod ኡ ታዲያ ቀጥታ ወዴት ጋር ነው የሚገናኘው? እንግዲህ በ glass ኡ ወይም በመስተዋቱ አልፎ በስር እንደምታዩት ከ foil ኦች ጋር። ይህ foil የምንለው ምንድን ነው? እንግዲህ የወርቅ ወይም የአልሙኒየም ምንድን ናቸው የተሰሩ ቁርጥራጮች ናቸው። እነዚህ ታዲያ foil ኦች ምንድን ጋር የሆኑ ናቸው? ከ metal rod ኡ ጋር የተገናኙ ናቸው ማለት ነው። እንግዲህ metal rod ኡ conductor ነው፣ ማለትም ኤሌክትሪክ ማስተላለፍ የሚችል material ነው። Metal pan ኑም ደግሞ ተመሳሳይ conductor መሆን አለበት ማለት ነው። ታዲያ እንደምታዩት በዚህ አይነት መንገድ እንግዲህ electroscope ይሰራል። ታዲያ ምንድን መሰላችሁ የሚፈጠረው? አሁን Charged የሆነ object እናስጠጋለን። ምኑ ጋር? Metal pan ኑ ጋር ወይም metal plate ኡ ጋር። ታዲያ charged የሆነ object እንበልና አሁን በዚህ ጊዜ negative charged የሆነ object ስታስጠጉት ሳይነካካ ማለት ነው ከ metal pan ኑ ጋር ምን ያደርጋል? Charge ኡ positive የሆኑ charge ኦችን ወደ ራሱ ይስባል። ታዲያ negative የሆኑ charge ኦች ደግሞ ወደ foil ኡ ወይም እንደምታዩቸው ወደ ሁለቱ ከወርቅ ወይም ከአልሙኒየም የሚሰሩ foil ኦች ወደ እሱ migrate ያደርጋሉ ወይም ወደዛ ይሰደዳሉ። ስለሆነም እንደምታዩት charge እንግዲህ እዚህ ጋር መጠራቀም ጀመረ ማለት foil ኦች ላይ ምን ተፈጠረ ማለት ነው? So electron እንግዲህ ከኤሌክትሮን ጋር ስለሚገፋፋ foil ኡ ምን ይሆናል ማለት ነው? ስትመለከቱት ሲገፋፋ ትመለከቱታላችሁ። ይህንም በቪዲዮ ወደ ከዚህ በኋላ አሳያችኋለሁ በሚገባ። ታዲያ ልትይዙት የሚገባው ምንድን ነው? Charged የሆነ object ስታስጠጉ electroscope ላይ የሚያደርገው መጀመሪያ induce ማድረግ ነው። Charge induced ይሆናል። Induced ስንል ምን ማለታችን ነው? Positive charge ኡ ለብቻ፣ negative charge ኡ ለብቻ እንዲቀመጥ ያደርገዋል። በተመሳሳይም positively charged የሆነ object ብታስጠጉ charge induced ያደርጋል። ታዲያ positive የሆነው ቻርጁ ይጠራቀማል ማለት ነው። ምኑ ጋር? ወደ አልሙኒየም ወይም የ gold foil ኡ ጋር ማለት ነው። ታዲያ positive charge ሲጠራቀም ምን ትመለከታላችሁ ማለት ነው? እነዚህ foil ኦች ሲገፋፉ ታያላችሁ። ታዲያ ሲገፋፉ በማየት እንግዲህ ያስጠጋችሁት material charge አለው ብላችሁ ለመናገር ምን ይሆናል ማለት ነው? እንደ ምክንያት ይሆናል ማለት ነው። ስለዚህ የመሳሪያ አንድ object ላይ charge አለ የለም የሚለውን ነገር በቀላሉ እንደዚህ አድርጋችሁ በመመልከት መናገር የምትችሉበት መሳሪያ ነው ማለት ነው። ሌላው ልትረሱት የማይገባው ነገር ምንም እንኳ እንግዲህ charge ኦቹ እንደምታዩት polarized ቢሆንም፣ ማለትም negative charge ኦች ለብቻ positive charge ኦች ለብቻ ቢሆንም፣ electroscope ኡ አሁንም ምንድን ነው ማለት ነው? Electrically neutral ነው። ለምን? ያለው የ charge መጠን አልቀነሰም። የሆነው ምንድን ነው? Charge ኦች ቦታቸውን የቀየሩት negative charge ኦች ለብቻቸው፣ positive charge ኦች ደግሞ ለብቻቸው ነው እንጂ በዋናነት ልትረሱት የማይገባ electroscope ኡ ሁልጊዜም neutral ነው። እንዲለያይ ያደረገው እዚህ ጋር ወይም እንዲገፋፉ ያደረጋቸው foil ኦች ምንድን ነው? የ charge መጠራቀም ነው። Charge ኦቹ ሲጠራቀሙ positive charge ኦች ምን ይሆናል ማለት ነው? Foil ኦቹ እንዲገፋፉ ያደርጓቸዋል ማለት ነው። ሌላው ደግሞ ልትይዙት የሚገባው ነገር አሁን ይሄንን እንግዲህ material ኡን charged የሆነውን material ያስጠጋነውን material ብናስወግደው ምንድን ነው የሚፈጠረው? Charge ኦቹ ወደ ነበሩበት ቦታ ይመለሱና እንግዲህ ምን ይሆናል ማለት ነው? የ charge ስርጭቱ ወደ ነበረበት ወይም neutral ወደ ነበረበት ወደ መጀመሪያው state ይመለሳል ማለት ነው። ስለዚህ polarized የሆነው መልሶ object ኡን ስታስወግዱት መልሶ ምን ይሆናል ማለት ነው? Neutral ይሆናል ማለት ነው። ማለትም charge ኦቹ በተመሳሳይነት መንገድ ማለትም negative እና positive charge ኦቹ object ኡ ላይ ይሰራጫሉ ማለት ነው። ስለዚህ ዋናው ቁልፍ ሀሳብ ወይም key concept ኡ ምንድን ነው? For detecting the presence of a charge on the body, you use a collapsing or diverging of the leaf of the electroscope። ስለዚህ electroscope የምንለው ነገር አንድ object ላይ charge አለ ወይም የለም የሚለውን ነገር foil ኦችን በመመልከት፣ ማለትም foil ኦቹ diverge ሲያደርጉ ማለትም እርስ በርሳቸው ሲጠጋጉ ወይም ደግሞ ሲገፋፉ፣ ሲሳሳቡ ወይም ሲገፋፉ ተመልክታችሁ object ኡ ላይ charge አለ የሚለውን ነገር ለማወቅ የሚጠቅማችሁ መሳሪያ ነው ማለት ነው። ምን? Electroscope ማለት ነው። መልካም፣ እና አሁን activity 4.3 ላይ based on what you have learned here, try to design or construct a simple electroscope in group using easily available material። እንግዲህ በቀላሉ የምታገኟቸውን material ተጠቅማችሁ እስካሁን እንግዲህ ያያችሁትን ጽንሰ ሀሳብ ተጠቅማችሁ simple ወይም ቀላል ያለ electroscope ስሩ ነው የሚለን። ይህንን እንዴት እንደሚሰራ አሳያችኋለሁ። ታዲያ electroscope ለመስራት በቀላሉ ምን ያስፈልገናል መሰላችሁ? እዚህ ጋር እንደምትመለከቱት እንግዲህ አንድ ብርጭቆ ያስፈልገናል። በእንደዚህ አይነት ምን አይነት ብርጭቆ ነው ካላችሁኝ፣ ለምሳሌ የተለያዩ ምግቦችን ለማሸግ የምንጠቀምበት glass ኦች አሉ አይደል? እሱን መጠቀም ትችላላችሁ። ሌላ ምንድን ነው የምናዘጋጅ? ብረት ነው። ብረት ዘንግ ነው ወይም በቀላሉ ሽቦ፣ የመዳብ ሽቦ መጠቀም ትችላላችሁ። እሱን ጫፉ ላይ ትጠቀልሉትና እንደዚህ በሚመስል መንገድ ዘንግ አድርጋችሁ ታዘጋጃላችሁ። ሌላው ምንድን ነው የሚያስፈልገን? Aluminum foil ነው። እንግዲህ የ aluminum foil ታውቃላችሁ፣ ከአልሙኒየም የሚሰሩ የአልሙኒየም ተጣጣፊ የሆኑ ስስ የሆኑ አልሙኒየሞች አሉ። ከነሱ ሁለት foil ኦች እንሰራለን። Foil የምንላቸው ምንድን ናቸው? በጣም እንግዲህ ቀጭን የሆኑ ከተቆረጡ የአልሙኒየም ብጥስጣሾች ናቸው። ሁለቱን እናዘጋጃለን። ሌላውም ደግሞ ምንድነው? ጫፉ ላይ glass ኡን እንደምትመለከቱት ለመሸፈን በክብ መልክ የተቆረጠ ወረቀት ይኖራል። ጫፍ ጫፉ ላይ በጥቁር ፕላስተር ታስይዛላችሁ። ካስያዛችሁ በኋላ ሌላ ደግሞ መጨረሻ ላይ ለማሸግ እንዲመቸን ሌላ ጥቁር ፕላስተር ያስፈልገናል። እነዚህ መሳሪያዎች ካሉ አሁን መስራት እንችላለን ማለት ነው። ታዲያ ምን እናደርጋለን? ብረቱን እንደምትመለከቱት በእንደዚህ አይነት መንገድ አዘጋጅተናል። ሌላ የሚሆነው ምንድን ነው? ጎማውና የሚሸፍነው ማለትም እዚህ ጋር የምትመለከቱት glass ኡ ላይ የሚሸፈነው ወረቀቱን በሚገባ ካዘጋጀን በኋላ የምናደርገው ምንድን ነው? አሁን ብረቱን እንወስድና በወረቀቱ ላይ እንዲሾልክ እናደርገዋለን ማለት ነው። እንደምታዩት ታዲያ ምንድን ነው የምናደርገው? እንደምታዩት የብረት ዘንጉን በእንደዚህ አይነት መንገድ ወረቀቱ ላይ እንግዲህ ካሳለፍን በኋላ ጫፉ ላይ እንግዲህ እዚህ ጋር የምታዩትን የብረቱን ጫፉን እንግዲህ በማጣመም እንግዲህ ጫፉ ላይ እነዚህ aluminum foil ኦችን እናስገባለን ማለት ነው። እንደዚሁ ካስገባን በኋላ የምናደርገው ምንድን ነው? በጥንቃቄ ብታደርጉት ይመረጣል እንዳይበጠስባችሁ። ከዚያ ወስደን glass እዚህ ጋር አዘጋጅተናል። ታዲያ glass ውስጥ ምን ማለት ነው ማስገባት ነው የሚሆነው ማለት ነው። ታዲያ ስናስገባው ከዛም ካስገባን በኋላ ማድረግ ያለብን ምንድን ነው? በጥቁር ፕላስተር መጠቅለል አለብን። እንግዲህ በጥቁር ፕላስተር ጫፍ ጫፉን መጠቅለል አለብን። ላመችነት ያህል ብረቱን ካጣመማችሁ በኋላ እንግዲህ አንድ charged የሆነ object በማስጠጋት charge መኖሩን አለመኖሩን መለየት እንችላለን ማለት ነው። ስለዚህ ይሄ አንድ ቀለል ያለ electroscope ነው ማለት ነው። ስለዚህ አሁን እንደምታዩት አልሙኒየሙን rub አድርጌ charge አድርጌ ማለት ነው ወደ ብረቱ ባስጠጋው ከታች foil ኦችን ብትመለከቱት foil ኦቹ እንደምታዩቸው ሲራራቁ ታያላችሁ፣ foil ኦቹ ሲገፋፉ ታያላችሁ። ስለዚህም አሁን እንግዲህ እዚህ ጋር ያስጠጋነው material አልሙኒየሙ ምንድን ነበረው ማለት ነው? Charge አለው ማለት ነው። አሁን ሌላ ደግሞ እንግዲህ እንደምታውቁት ይህንን አይነት የድሮ tape disc ነው። ይህን ዲስኩን ባስጠጋ charge አድርጌ እንደምታዩት aluminum foil ኦቹ ምን ይሆናሉ? ይራራቃሉ። ስለዚህ እዚህ ዲስኩ ላይ ምን አለ ማለት ነው? Charge አለ ማለት ነው። ስለዚህ electroscope ኡ ምን ለማወቅ ረዳኝ? Object ኡ ላይ charge አለ ወይስ የለም የሚለውን ነገር የሚረዳኝ መሳሪያ ነው። እንደዚህ አድርጋችሁ ቤታችሁ እንድትሰሩት አበረታታችኋለሁ። So በዚህ section መጨረሻ እንግዲህ ምንድን ነው የምናየው? Summary ነው። ምን አየን ማለት ነው? An electroscope is a device that used to detect the presence of an electric charge on a body። Electroscope የምንለው ነገር አንድ አካል ላይ charge መኖርና አለመኖሩን የሚጠቁምልን ወይም charge መኖርና አለመኖሩን የምናውቅበት መሳሪያ ነው ማለት ነው። በጣም ጥሩ። ስለዚህ በቂ የሆነ ግንዛቤ ኑሯችኋል ብዬ ተስፋ አደርጋለሁ። Electroscope ን በተመለከተ በቀጣይነት ደግሞ የምናየው section ይኖራል። በእስከዛው ደህና ሁኑ። ቻው ቻው።